ውስጥና ከባህር ማዶ በርከት ያሉ መረጃዎችን ይዣለሁ። ሰዓት እስከሚበቃን ድረስ መረጃዎችን እያደረስኩ ቆያለሁ። ከሀገር ውስጥ መረጃ ስጀምር በሶስተኛ ሳምንት የኢትዮጵያ ቤትኪንግ ፕሪሚየር ሊግ ዛሬ የሚደረጉ ሁለት ጨዋታዎች አሉ። ከነሱ እጀምራለሁ። ዛሬ ኢትዮጵያ መድን ከለገጣፎ ለገዳዲ 7 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። እንዲሁም ሐዋሳ ከተማ ከአዳማ ከተማ ቀን 10 ሰዓት ላይ ጨዋታቸውን ያደርጋሉ። ቀን 7 ሰዓት ላይ ኢትዮጵያ መድን ከለገጣፎ ለገዳዲ ከሚያደርጉት ጨዋታ ስጀምር የሁለቱ ጨዋታ በብዙዎች ተጠባቂ ሆኗል ማለት ነው። ሁለቱ አዲስ አዳጊ ቡድኖች እንግዲህ በተሻለ መነሳሳት ውስጥ ነው ጨዋታቸውን ያደርጋሉ ተብሎም ይጠበቃል። መድኖች በመጀመሪያው ሳምንት መርሃ ግብር አስደንጋጭ የሚባል ሽንፈት ደርሶባቸው እንደነበረ እናስታውሳለን። በሁለተኛ ሳምንት መርሃ ግብር ግን ባለቀ ሰዓት ባስቆጠሯቸው ሁለት ግቦች አርባ ምንጭ ከተማን ማሸነፋቸው አይዘነጋም። በዚህ መነቃቃት ውስጥ ሆኖ ነው ጨዋታቸውን የሚያደርጉት። ለገጣፎች ደግሞ ጅማሯቸው ጥሩ ሊባል የሚችል ነው። ከሁለት ጨዋታዎች አራት ነጥቦችን መሰብሰብም ችሏል። በዚህም መነቃቃት ውስጥ ሆነው ጨዋታቸውን እንደሚያደርጉ እንጠብቃለን። ለገጣፎ ለገዳዲዎች ጥሩ ግልጋሎት እየሰጠ የሚገኘው አጥቂው ካርሎስ ዳምጠው በዛሬው ጨዋታም ከሚጠበቁ ተጫዋቾች መካከል ሆኗል። ከኢትዮጵያ መድን በኩል ደግሞ ኪቲካ ጃማና ብሩክ ሙልጌታ በማጥቃቱ ረገድ የሚጠበቁ ተጫዋቾች ሆኗል። ቀን 10 ሰዓት ላይ ወደሚደረገው ጨዋታ ሳልፍ ሐዋሳ ከተማ ከአዳማ ከተማ ጨዋታቸውን የሚያደርጉበት ጨዋታ ይጠበቃል። በሁለተኛ ሳምንት ጨዋታ ሁለቱም ቡድኖች 3 ነጥብ በማሳካታቸው ምክንያት ይህንንም ጨዋታ በመነቃቃት ውስጥ ሆኖ ነው ሊያደርጉ የሚችሉት። ሐዋሳዎች እንግዲህ በቅጣት ምክንያት ተከላካዩ በረከት ሳሙኤልን እንደማይጠቀሙ ተረጋግጧል። ከአዳማ በኩል ደግሞ ዳዋ ሁቴሳ ምርጥ እንቅስቃሴን እያደረገ ይገኛል። ባለፉት ሳምንታትም ጥሩ እንቅስቃሴን ሲያደርግ ተመልክተነዋልና በዚህም ጨዋታ ጥሩ እንቅስቃሴን ለአዳማ ከተሞች ያደርጋል ተብሎ ነው የሚጠበቀው። ትናንት የተደረጉ ጨዋታዎችን ለመጠቆም ያክል በኢትዮጵያ ቤትኪንግ ፕሪሚየር ሊግ ሶስተኛ ሳምንት መርሃ ግብር ወላይታ ዲቻና ኢትዮ ኤሌክትሪክ ያደረጉት ጨዋታ በአቻ ውጤት የተጠናቀቀ ሆኗል። ቅዱስ ጊዮርጊስ ደግሞ በሰፊ የግብ ልዩነት ሲዳማ ቡናን ማሸነፍ ችሏል ማለት ነው። ከወላይታ ዲቻና ኢትዮ ኤሌክትሪክ ጨዋታ ስጀምር ጨዋታው በአንድ አቻ ውጤት ተጠናቋል ማለት ነው። የሁለቱም ግቦች እንግዲህ በ3 ደቂቃ ልዩነት መቆጠራቸው ብዙዎችን አስገርሟል። ፋሲል እንግዲህ በአፍሪካ ኮንፌዴሬሽን ዋንጫ ውድድር ምክንያት ጨዋታውን ባለማድረጉ ምክንያት ዲቻዎች ጋር የነበረው መርሃ ግብር እንዳልተደረገ እናስታውሳለን። ስለዚህም በመጀመሪያው ሳምንት ጨዋታቸው ከኢትዮጵያ ቡና ጋር 0-0 አቻ መለያየታቸውንም የምናስታውሰው ነው። በዚህም ጨዋታ እንግዲህ 1 አቻ በሆነ ውጤት ተለያይቷል። ከሁለት ጨዋታዎችም ሁለት ነጥቦችን ብቻ ነው መሰብሰብ የቻሉት። ኢትዮ ኤሌክትሪኮች በአንጻሩ ኳስ ላይ መሰረት ያደረገ ጨዋታን አካሂደው 19ኛው ደቂቃ ላይ ጌቱ ኃይለ ማርያም ጥፋት በመስራቱ ምክንያት የተገኘችን ፍጹም ቅጣት ምት ራሱ ጥፋት የተሰራበት ቃል ኪዳን ዘላለም መጥቶ ወደ ግብነት ቀይሯታል ማለት ነው። ከ3 ደቂቃዎች በኋላም ኢትዮ ኤሌክትሪኮች ያገኟትን ፍጹም ቅጣት ምት ጸጋ ደርቤ አሳምሮ በመምታት አብነት ደምሴ በግሩም ሁኔታ በግንባሩ ገጭቶ ወደ ግብነት ቀይሯታል። ጨዋታውም እንግዲህ በዚሁ የአንድ አቻ ውጤት ተጠናቋል። ቀን 10 ሰዓት ላይ የተደረገውና ተጠባቂ የነበረው ጨዋታ በቅዱስ ጊዮርጊስና በሲዳማ ቡና መካከል ተካሂዷል ማለት ነው። ጨዋታውም በቅዱስ ጊዮርጊስ 5-1 በሆነ ውጤት ተጠናቋል። በጨዋታው በረከት ወልዴ የመክፈቻዋን ግብ 10ኛው ደቂቃ ላይ ለፈረሰኞቹ ያስቆጠረ ሲሆን እስማኤል ጎሮ አጎሮ የአምናው ከፍተኛ ግብ አስቆጣሪ በትናንቱም ጨዋታ ሶስት ግቦችን በማስቆጠር ሀትሪክ የሰራበትን ግብ አስቆጥሯል ማለት ነው። የሲዳማ ቡና ብቸኛ ግብ አምና ከፍተኛ ግብ አስቆጣሪዎቹ መካከል ይጠቀስ የነበረው ይገዙ ቦጋለ 33ኛው ደቂቃ ላይ ማስቆጠር ችሏል ማለት ነው። የሶስተኛ ሳምንት መርሃ ግብር ጨዋታዎችም ዛሬ የሚቀጥሉ ነው የሚሆነው። ከውጭ የዜና ምንጮች ወዳገኘኋቸው መረጃዎች ሳልፍም የአውሮፓ ሊግና የአውሮፓ ኮንፈረንስ ሊግ የምድብ አራተኛ ጨዋታዎች ተደርጓል። ከዩሮፓ ሊግ የምድብ አራተኛ ጨዋታዎች ይጀምራሉ ማለት ነው። ትናንት በዩሮፓ ሊግ የምድብ አራተኛ ጨዋታዎች መካከል ተጠባቂ ከነበሩት ማንቸስተር ዩናይትድ ከኦሞኒያ ኒኮሲያ ያደረገው ጨዋታ ይጠቀሳል። ማንቸስተር ዩናይትድ እንግዲህ ኦሞኒያ ኒኮሲያን በሜዳው ኦልድትራፎርድ አስተናግዶ 1-0 በሆነ ውጤት አሸንፏል። የዩናይትድን የማሸነፊያ ግብንም ጨዋታው ሊጠናቀቅ በባከኑ ደቂቃዎች ጭማሪ ላይ ማለትም በ93ኛው ደቂቃ ላይ ስኮት ማክቶሚናይ ማስቆጠር ችሏል።
የኤሪክ ቴንሃግ ከምድቡ የማለፍ ተስፋው እንግዲህ የለመለመበትን ውጤትም ማስመዝገብ ችሏል ማለት ነው። በውጤቱም ከምድብ 5 ከመሪው ሪያል ሶሴዳድ በ3 ነጥብ ዝቅ ብለው ሁለተኛ ላይ እንዲቀመጡ አስችሏቸዋል። በዚሁ ምድብ የሚገኘውና የምድቡ መሪ ሪያል ሶሴዳድም ሸሪፍ ትሪስፖልን 3-0 በሆነ ውጤት በማሸነፍ የምድቡን መሪነት አጠናክሮ ቀጥሏል። የሶሴዳድን ግቦች ሳርሎዝ በ45ኛው ደቂቃ የባከነ ሰዓት ላይ ሲያስቆጥር፣ 66ኛው ደቂቃ ላይ ሳልጉዌሮ እንዲሁም 81ኛው ደቂቃ ላይ ናቫሮ ግቦችን ማስቆጠር ችሏል። በድሉም እንግዲህ የስፔኑ ክለብ ከማንቸስተር ዩናይትድ በ3 ነጥብ ርቆ በአጠቃላይ 12 ነጥብ ሰብስቦ ምድብ አምስትን መምራቱን ቀጥሏል ማለት ነው። አርሰናልም ከሜዳ ውጭ ተጉዞ በተመሳሳይ ድል ቀንቶታል። ባዶ ግሊምትን በመግጠም በተመሳሳይ 1-0 በሆነ ውጤት አሸንፎ ተመልሷል። የአርሰናልን የማሸነፊያ ግብንም ወጣቱ አጥቂ ቡካዮ ሳካ 24ኛው ደቂቃ ላይ በግሩም ሁኔታ አስቆጥሯል። ድሉም እንግዲህ ጥሎ ማለፉን ለመቀላቀል ትልቅ እድልን ፈጥሮላቸዋል ማለት ነው። ባዶ ግሊምትም ባለፉት 14 ጨዋታዎች አለመሸነፉን ተከትሎ ለአርሰናል ፈተና እንደሚሆን ተጠብቆ እንደነበር እናስታውሳለን። ምድብ አንድንም መድፈኞቹ እንግዲህ በ9 ነጥብ እንዲመሩና ከተሸናፊ ባዶ ግሊምት በ3 ነጥብ ልዩነት እንዲርቁ አስችሏቸዋል። በሌሎች ጨዋታዎች ደግሞ ሪያል ቤቲስ ከሮማ 1 አቻ ተለያይቷል። ፒኤስቪ ኤንዶቨን ዙሪክን 5-0 በሆነ ሰፊ ውጤት አሸንፏል። የፈረንሳዩ ክለብ ኖንትስ ደግሞ በፍራይበርግ በሜዳው 4-0 በሆነ ውጤት ተሸንፏል። ሉዶጎሬትስ ከኤችጄኬ ሄልሲንኪ ኤችኬኬ ሄልሲንኪን 2-0 ሲያሸንፍ የቡንደስሊጋው መሪ ዩኒየን በርሊን ማልሞን 1-0 በሆነ ውጤት አሸንፏል። ፌኑርድ ከሚትላንድ 2 አቻ ሲለያዩ ቀራባግ ከኦሎምፒያኮስ ያለ ግብ 0-0 ተለያይቷል። የዩክሬኑ ክለብ ዳይናሞ ኪቭ ደግሞ በሬንስ 1-0 ሲሸነፍ ፌነርባቼ ከሜዳ ውጭ ላርናካን ገጥሞ 2-1 በሆነ ውጤት ማሸነፍ ችሏል ማለት ነው። በዚሁ ወደ አውሮፓ ኮንፈረንስ ሊግ ወደ ተደረጉ ጨዋታዎች አልፋለሁ። ትናንት ምሽት እንግዲህ በርካታ የአውሮፓ ኮንፈረንስ ሊግ ጨዋታዎች ተደርጓል። በምድብ 2 ከተደረገው ጨዋታም ስጀምር ዌስትሃም በሜዳው አንደርሌክትን አስተናግዶ 2-1 በሆነ ውጤት አሸንፏል ማለት ነው። በመጀመሪያው ጨዋታም ዌስትሃም ዩናይትድ ከሜዳው ውጭ አንደርሌክትን ገጥሞ 1-0 በሆነ ውጤት ማሸነፉን እናስታውሳለን። በትናንትናው ባለፈው ሳምንት ጨዋታም የማሸነፊያን ግብ ጃን ሉካስ ስካማካ 79ኛው ደቂቃ ላይ ከመረብ አሳርፎ መዶሻዎቹ 1-0 በሆነ ውጤት እንዲያሸንፉ አስችሎ እንደነበረ የሚታወስ ነው። በትናንቱ ጨዋታም የመዶሻዎቹን የማሸነፊያ ግቦችን ቤን ራህማ በ14ኛው ደቂቃና ቦዌን 30ኛው ደቂቃ ላይ ማስቆጠር ችሏል። የአንደርሌክትን ግብን ደግሞ ኤስፓሴቶ 89ኛው ደቂቃ ላይ በፍጹም ቅጣት ምት ማስቆጠር ችሎ ነበር። በድሉም መዶሻዎቹ ምድብ ሁለትን በ12 ነጥብ መምራታቸውን ሲቀጥሉ የዴቪድ ሞይሱ ክለብ በአራቱም ጨዋታዎች አልተሸነፈም ማለት ነው። ከተከታዩ ሴልክ ቦርማ በ6 ነጥብ ሲርቁ ከተጋጣሚው አንደርሌክት ደግሞ በ8 ነጥብ ርቀው የምድቡ ቁንጮ መሆናቸውን አረጋግጠዋል ማለት ነው። ሌላው ተጠባቂ ወደ ነበረው የአውሮፓ ኮንፈረንስ ሊግ የትናንት ምሽት ጨዋታ ስናልፍ የጣሊያኑ ክለብ ፊዮሬንቲና ከሄርት ኦፍ ሚድሎዚያን ያደረገውን ጨዋታ እናገኛለን። ፊዮሬንቲና ሄርት ኦፍ ሚድሎዚያን በሜዳው አስተናግዶ 5-1 በሆነ ሰፊ ውጤት አሸንፏል። የፊዮሬንቲናን ግቦችንም ዮቪች አምስተኛው ደቂቃ ላይ፣ ቢራጊ በ22ኛው ደቂቃ እንዲሁም ጎንዛሌዝ ደግሞ በ31ኛው ደቂቃ ግቦችን ከመረብ አሳርፈዋል። 79ኛው ደቂቃ ላይም በፍጹም ቅጣት ምትና ሁለት ግቦችን ማስቆጠር ችሏል ማለት ነው ጎንዛሌዝ። ቀሪዋን ግብ ደግሞ ባራክ 38ኛው ደቂቃ ላይ ማስቆጠር ችሏል። የሄርት ኦፍ ሚድሎዚያን የማስተዛዘኛ ግብን ደግሞ ሃምፍሬስ 47ኛው ደቂቃ ላይ አስቆጥሯል። ኸርትስ እንግዲህ ከምድቡ ለማለፍ ቀጣይ ከሪጋስ ፉትቦል አስኮላ እና ከኢስታንቡል ቤሳክሼር ጋር ያለባቸውን ጨዋታዎች ማሸነፍ ይጠበቅባቸዋል። ፊዮሬንቲናዎቹ በአንጻሩ አንድ ነጥብ ብቻ በቂያቸው እንደሆነ እየተነገረም ይገኛል። ምድብ አንድን በ7 ነጥብ የቱርኩ ክለብ ኢስታንቡል፣ በ10 ነጥብ የቱርኩን ክለብ ኢስታንቡል ቤሳክሼር እየመራው የሚገኝ ሲሆን ፊዮሬንቲና ደግሞ በ7 ነጥብ ይከተላል። በትናንቱ ጨዋታ መሪው ኢስታንቡል ቤሳክሼር ሪጋስ ፉትቦል አስኮላን 3-0 በሆነ ውጤት አሸንፏል። በምድብ 3 የሚገኘው ቪያሪያልም ኦስትሪያ ቬናን ከሜዳው ውጭ ገጥሞ 1-0 አሸንፎ ተመልሷል። ከምድብ አራት ደግሞ ፓርቲዛን ቤልግሬድ የሰርቢያ ክለብ ነው። ኮሎኝን 2-0 ሲያሸንፍ ኒስ በስሎቫክ በስሎቫክ በሜዳው 2-1 በሆነ ውጤት ተሸንፏል። በምድብ ሰባትም ስላቪያ ፕራግ በኮሎኝ 2-0 በሆነ ውጤት ተሸንፏል። በምድብ 8 ደግሞ ስሎቫን ብራቲስላቫ ከባሴል ያደረጉት ጨዋታ በ3 አቻ ውጤት ተጠናቋል። ሌሎችም በርከት ያሉ ጨዋታዎች ናቸው ትናንት የተደረጉት። የተወሰኑትን ለመጥቀስ ያክል ስፖርቲንግ ብራጋ ከዩኒየን እንዲሁም ሴንት ጊሎይዝ ጋር ያደረጉት ጨዋታ 3 አቻ በሆነ ውጤት ተጠናቋል ማለት ነው። በምድብ 6 የሚገኘው የጣሊያኑ ላዚዮም ከኤስኬ ስታርም ግራዝ ጋር ተጫውቶ 2 አቻ ተለያይቷል። በምድብ 8 በተመሳሳይ ሁለት ጨዋታዎች የተደረጉ ሲሆን ሞናኮ ከሜዳ ውጭ በትራብዞን ስፖር 4-0 በሆነ ሰፊ ውጤት ተሸንፏል። ፍራንክ ቫሮሲ ደግሞ የሰርቢያውን ክለብ ሬድ ስታር ቤልግሬድን ገጥሞ 2-1 በሆነ ውጤት አሸንፏል ማለት ነው። ሌላ አንድ አጠር ያለ መረጃ ለመጨመር ያክል የ10ኛ ሳምንት የእንግሊዝ ፕሪምየር ሊግ ዛሬ በሚደረግ አንድ ጨዋታ ይጀምራል። ብሬንትፎርድ ምሽት 4 ሰዓት ላይ ብራይተን ሆቭ አልቢዮንን በሜዳው የሚያስተናግድበት ጨዋታ በብዙዎች ተጠባቂ ሆኗል።